የትም የትም ዞሬ ትዝ አለኝ አገሬ። ባንቺ ነው ባንቺ ነው ባንቺ ነው ማማሬ፣ ባንቺ ነው ባንቺ ነው ባንቺ ነው ማማሬ። ትዋል ትዋል ትዋል።
ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ፣
ክፋት ምቀኝነት የትም በደረሱ፣
መጠፋፋት ቢቀር በተንኮል በሐሜት፣
ሁሉም ቢደጋገፍ በእውነተኛ ስሜት፣ ሰው በሰው ባይገባ ባያጋጭም ነገር፣ ሁሉም ቀና ቢያስብ ሁሉም ቢተባበር፣ ማን ኧረ ማን ይደርስብን ነበር? ቢማማር ቢረዳዳ ሁሉም በአንድነት ቢማማር ቢረዳዳ።
መኖሩንስ ልኑር ከሌላው ሀገር።
ታገል ገመቹ እባላለሁ። የህብረት ስራ ጽሕፈት ቤት የእቅድ ባለሙያ ነኝ። በሀገር አቀፍ የችግኝ ተከላ አዋጅ ታውጆ ነበረ። በዛ መሰረት እዚህ ቦታ ላይ ሁሉም የሴክተር ሰራተኞች የከተማው ነዋሪ ሆነን በጋራ መተን ተክለናል። በዋናነት መትከሉ ብቻ አይደለም፣ የተተከለውን ችግኝ ተንከባክቦ እስከሚያድግ ድረስ እስከ መጨረሻው ድረስ ዛሬ ብቻ ሳይሆን ቀጣይ ዓመትም በተመሳሳይ በበጋውም ወራት እንደዚሁ ጊዜ እያዝን እየመጣን እንንከባከባለን ብለን ዛሬ የኩትኳቶን ተግባር እየሰራን ነው። ያው ቀጣይነት እንዲኖረው ነው። ከዚህ በፊት ይተከላል። ያው የእንክብካቤ ችግር ስለነበረበት ያው ይጠፋል። ግን የአሁኑ ለየት የሚያደርገው ነገር በእቅድ ተይዞ ሁሉም የህብረተሰብ ክፍል የባለቤትነት ስሜት ኖሮት የተተከሉ ችግኞችን ያው ቀጣይም እንደምንንከባከብ ሁሉም ይዞ እየሰራ ስለሆነ በዛ መሰረት ዛሬ ተገኝተን ያው እየሰራን ነው።
ፍቃዱ እንግዳ ሰው እባላለሁ። በወረዳው መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የህዝብና ሚዲያ ግንኙነት ቡድን መሪ ነኝ። ያው ዛሬ እዚህ ያያችሁኝ ሐምሌ 22 በንቅናቄ የተተከለውን ችግኝ ወሌ ደነባ መድኃኔዓለም ቤተክርስቲያን አካባቢ ያለውን ችግኝ ነው እየኮተኮትን ያለ ነው። ሐምሌ 22 ደግሞ በተደራጀ ሁኔታ እዚህ እና ሌሎች ቦታዎች ችግኝ ሲተከሉ ውሏል። እዛም ውስጥ ስንንቀሳቀስ የቆየንበት ሁኔታ ነው ያለው። በተጠናከረ መልኩ እነዛ ችግኞች ካሁን በፊትም መጽደቅ አለመጽደቃቸውን በቡድናችን መተን መረጃ ወሰድንበት ሁኔታ ነው ያለው። በዚህ መልኩ የመንግስት ሰራተኛው ዛሬም ችግኞቹን እየኮተኮተ የሚገኝበት ሁኔታ ነው ያለው ማለት ነው። መንግስት ሰራተኛው በስፋት ለመንከባከብ ችግኞቹን ለማጽደቅ በቁርጠኝነት እየኮተኮተ ያለ ነው።
ስሜ ደፈሩ አለማየሁ እባላለሁ። የተፈጥሮ ሀብት ሂደት አስተባባሪ ነኝ። በዘንድሮ ዓመት የአገር አቀፍ የአረንጓዴ አሻራ ቀን በሚል የችግኝ ተከላ ፕሮግራም ተካሂዷል። ይኸውም የተካሄደው ያው እዚህ ቦታ ነው። መጀመሪያው ከቦታ ዝግጅት ጀምሮ ቦታው በደረቁ ነው የተዘጋጀው። እንደ አስፈላጊነቱ እንደ ዝርያው ሁኔታ space ኡን ጠብቆ የተዘጋጀ ነው። በዛ መሰረት በርካታ አገር በቀል ችግኝ ነው የተተከለው በቦታው።
የተተከለው ችግኝ ያው እስካሁን ድረስ በጥሩ ሁኔታ ነው ያለው። በቀጣይ የመጽደቅ መመዘኛ መስከረም መጨረሻ ላይ ነው የሚሰራው። እስከዛ ድረስ እስካሁን ያለው አቋም የተሻለ ነው። የኩትኳቶ ስራም ወረዳ ባለሙያ ከየሴክተሩ የተውጣጡ ባለሙያዎች ተሳትፈው ኩትኳቶ የተካሄደበት ሁኔታ ነው ያለው።
አብነት ጥላ ይባላለሁ። የግብርና ጽሕፈት ቤት ምክትል ኃላፊ ነኝ። ደን ልማቱ ዘርፍ እንደ ወረዳችን ተጨባጭ ሁኔታ አርሶ አደሩ የኢኮኖሚ ተጠቃሚነት ጋር ተያይዞ ትልቅ ቦታ ያለውና ለተለያየ ግንባታ የሚፈልጉበት ሁኔታ ነው ያለው። እንግዲህ ጥቅል ስናየው ምናልባት በዚህ ደን ልማቱ ላይ በየአመቱ በሚሊዮን የሚቆጠሩ ችግኞች ይፈላሉ። በሞዴል በመንግስት ችግኝ ጣቢያም በግለሰብ ደረጃም ይፈላሉ። ስለዚህ ይህን ችግኝ ከችግኝ ጣቢያ አጓጉዞ በተለይ በአርሶ አደሩም የሚተከሉ አሉ፣ በማስ በህብረተሰቡም የሚተከሉ አሉ። ዘንድሮ ላይ ደግሞ በተለየ ሁኔታ ሁሉም መንግስት ሰራተኛም አርሶ አደሩም የየራሱን አሻራ መሬት ለማሳረፍ ሐምሌ 22 ላይ የተከለው የችግኝ ተከላ ፕሮግራም ከምንም በላይ የተሻለ ቁጥር ችግኝ መትከል ተችሏል። እንደኛም ወረዳ ተጨባጭ ሁኔታ ካቀድነው እቅድ በላይ ችግኝ ማከናወን ችለናል። የተተከለው ሐምሌ 22 ሁሉም የወረዳው ሴክተር አርሶ አደሩ በዚህ ቀጠና ዙሪያ ያለው አርሶ አደር እዚህ ቦታ ላይ እንደ ወረዳው ተጨባጭ ሁኔታ ትልቅ አሻራ አሳርፏል። ይሄን አሻራውን ደግሞ ያሳረፈውን ከዚህ በፊት በሚለመደው ልምድ መሄድ የለበትም። አንዱና ዋነኛው ጉዳት በተለይ ከምንተክለው ችግኝ ጋር ከተተከለ በኋላ የሚኖረው management ችግኙን የመጽደቅ መመዘኛውን በጣም ዝቅ ያደርገዋል።
ችግኝ መትከል ለማንም አይደለም፣ ለራስ ነው። ችግኝ በተከልን ቁጥር ተፈጥሮን እየተንከባከብን ነው። ችግኝ ሳይተከል ሲቀር ያው በረሃነት ይስፋፋል። ልክ አንድ ሰው አንድ ሕፃን ተንከባክቦ እንደሚያሳድገው ሁሉ አንድም ችግኝ በዛ መልኩ ተንከባክቦ ማሳደግ ግዴታ ስለሆነ ሁሉም ግንዛቤው አለው። አሁን እንደ በፊቱ አይደለም። ስለዚህ ቅስቀሳም ላይ ያስፈልገው ይችላል። መረጃ ብቻ እንዲደርሰው ማድረግ ነው። ችግኝ መትከል ለማንም አይደለም፣ ለራስ ነው። ችግኝ በተከልን ቁጥር ተፈጥሮን እየተንከባከብን ነው የምንገኘው።
ችግኝ ቢያንስ አንድ ዓመትና ከዛ በላይ እስከሚሆነው ድረስ እንክብካቤ ያስፈልገዋል። እስከ 5 ዓመትም እንክብካቤ ሊያስፈልገው ይችላል። ከዚህ አንጻር ሁሉም ባለድርሻ አካላት አጠቃላይ ማህበረሰቡ ችግኞችን ተንከባክቦ ማጽደቅ አለበት። የግድ ለአንድ አካል የምትሆ ወይ ለግብርና ጽሕፈት ቤት ወይም ደግሞ ለሆነ ለአንድ አካል የምትሆ አይደለም። ሁሉም በየድርሻው ተንከባክቦ ማጽደቅ አለበት። ለዚህ ደግሞ ቀጣይ ላይ እንስሳቶች እንዳይገቡበት የመንከባከቡን ስራ መያዝ መቻል አለበት። ደረቁ ችግኞች ካሉ እነዛን የደረቁ ችግኞች ለመተካት ችግኝ ተፈልቶ መተካት መቻል አለበት።
አረንጓዴ አሻራ ቀን ከተተከለ ውጪ በቤተ ክርስቲያን፣ በትምህርት ቤት፣ በመንግስት ተቋማት የተተከሉ አሉ። እነሱም ልክ እንደዚሁ እየተኮተኮቱ እንክብካቤ እየተደረገ ነው ያለው። በግለሰብ የተተከለ አለ። እነሱም እየኮተኮቱና እያጠሩ ነው የሚገኙት ማለት ነው። በዘንድሮ ዓመት የተተከለው እየጠፋ የለም። ሁሉም ቦታ በቤተ ክርስቲያንም በመንግስት ተቋምም እዚህ ቦታም የተተከለ የጠፋ የለም። ለቀጣይ ግን መመዘኛ ሲሰራለት ያው ሁለት ጊዜ ነው መመዘኛ የሚሰራው። መመዘኛ ከተሰራ በኋላ የሚጠፋ ካለ በቀጣይ ዓመት እንዲተካ ይደረጋል ማለት ነው። ችግኝ ጣቢያ አለ። እዛ ላይ ችግኙ እየተቸገነ የሚተካበት ሁኔታና በቀጣይም ደግሞ እንደዚህ አይነት ቦታ ተከልሎ እየተተከለ አገሪቷን አረንጓዴ ለማድረግ እቅድ ላይ ነን ማለት ነው። ችግኝ መትከል ብቻ ሳይሆን ማጠር፣ መኮትኮት፣ መንከባከብና ችግኙ እንዲጸድቅና እንዲያድግ ማድረግ ያው ትልቁ ግብ መሆን አለበት።
ነው። መትከል ብቻ አይደለም፣ ማጸደቅ ነው፣ መንከባከብ ነው። ይሄንን ካደረግን ችግኙን የተሻለ አድጎ ማየት እንችላለን። ስለዚህ አሁን ላይ በተለይ ሁሉም ሴክተሮች በተከሉት ልክ ተገኝተው እየኮተኮቱ ያሉበት ሁኔታ ነው ያለውና ይሄ ደግሞ የኩትኳቶ ሁኔታ ቀጣይነት አለው። ለሌላውም ቀጣይ የደን ልማት ስራችን አንዱ ማሳያ ሞዴል የሚሆን ተግባር ነው ማለት ይቻላል። ሂደቱም አመራሩም ይዞት ሴክተሩም ሁሉም attention የሚሰጠው ጉዳይ እንደሆነ ነው የማስበውና ይህንን በተሻለ ሁኔታ ጸድቆ ማየት የሁላችንም እምነት ነው። ይህንን በእምነት ይዞ ደግሞ መጠበቅ፣ መንከባከብ፣ ኃላፊነቱን ለተቋሙ ሰጥቶ ሌላውም አርሶ አደሩም ህብረተሰቡም በዚህ ዙሪያ ያለው ይሄን ሰፊ ድጋፍ እንዲያደርግለት ነው